ሰላም፣ ዛሬ Jacob's Wife የተሰኘውን የመጨረሻውን ክፍል ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም like ማድረጋችሁን በፍጹም እንዳትረሱ። እስከ መጨረሻው አብሮነታችሁ አይለየን። መልካም ጊዜ። ይህ እስካት ሪሞት ነው። ጃኮብም ወደ ጎረቤታቸው በመሄድ ስለ አና መለዋወጥ ይነግራቸዋል። ከመሸም በኋላ አና ከተኘችበት ትነቃና በመስኮት ወደ ውጭ ስትመለከት ቫምፓየሩ ከውጭ ቆሞ ትመለከታለች። እሱንም እየተመለከተች በቆመችበት ራሷን ማርካት ትጀምራለች። ይህንም በምታደርግበት ጊዜ ጃኮብ ድንገት ይመጣና ቫምፓየሩ ይሰወራል። በንጋቱም ጃኮብ እንደተለመደው ሲሰብክ እንመለከታለን። በዛውም ሰዓት አና ከመሬት ላይ አንድ ትል አንስታ ስትጎርስ እንመለከታለን። ጥርሷንም ስለሚያማት ወደ ሆስፒታል ትሄዳለች። ዶክተሯም አንድ የጥርስ ማሽን አፏ ላይ በማድረግ ትሄዳለች። ነገር ግን ማሽኑ ከአና ጥርስ ጋር ባለመስማማቱ ያቃጥላታል። እሷም ማሽኑን ከአፏ ነቅላ ወደ ቤቷ ትሄዳለች። ቤቷም ሆና አፏን ስትመለከት ተቃጥሏል። ጃኮብም ከዚህ በፊት ቶም እና አና ወደ ተገናኙበት ወደ ድሮ ቤቱ ይሄዳል። እዛም ሲገባ የቶምን መኪና ይመለከታል። ወደ ውስጡም ከገባ በኋላ በባትሪ አንዳንድ ነገር መመልከቱን ይጀምራል። ነገር ግን በውስጡ ከዚህ በፊት ሲጋራ ሲያጨሱ የቀማባቸው ልጆች ነበሩ። እነሱም ውጣ በማለት ለማስወጣት ይሞክራሉ። በዛም ሰዓት ድንገት አንድ ነገር መጥቶ ወንዱን አንገቱን በመንከስ ይገለዋል። ጃኮብን ባየው ነገር ይደነግጣል። ያ የነከሰውም ሰው ኤሊያና ወይም በፊልሙ ጅምር የተመለከትናት የጠፋችዋ ልጅ ነበረች። ሰውነቷ ሙሉ በሙሉ ደም በደም ሆኖ ነበር። ጃኮብንም ለማጥቃት በምትሞክርበት ጊዜ ጃኮብ መጽሐፍ ቅዱስ አውጥቶ ይገስጻታል። እሷ ግን ምንም አልተሰማትም። አሁንም ለማጥቃት ስትሞክር ከሞተው ልጅ ጋር የነበረችዋም ልጅ ከኋላ መታ ትጥላታለች። ከዛም በፍጥነት በመውጣት ባዩት ነገር ግራ በመጋባት ይነጋገራሉ። ልጅቷ ወደ ፖሊስ ጣቢያ ስትሄድ ጃኮብ ግን ወደ ቤቱ ይሄዳል። በሌላ በኩል የጃክ ሚስት የሆነችው አና እቤቷ ሆና ብቻዋን ስትጨቃጨቅ የጎረቤት ሰው በመስኮት ይመለከታታል። ችግር ተፈጥሮ ይሆናል ብሎ በማሰብም ለረዳት ወደ ቤት ይሄዳል። እየተጣራም ወደ ውስጥ ይገባል። ከገባም በኋላ አና ምን እንደሆነች ሊጠይቃት፣ እሷ ግን ሳያስብ አንገቱን ትቆርጠዋለች። ለማምለጥም ሲሞክር አንገቱን ትነክሰዋለች። በዛውም ሰዓት ጃኮብ ወደ ቤት ይመጣል። ቤትም ገብቶ ሲመለከት አና ተንበርክካ ደም ስትልስና አጠገቧ አንድ ሰው ሞቶ ይመለከታል። አናም ከተንበረከከችበት ትነቃና ለጃኮብ ሁሉንም ነገር ትነግሯለች። እሱም ያምናታል። በመቀጠልም ቤቱን ያጸዱታል። በዛውም ሰዓት አንድ ፖሊስ ወደ ቤቱ በመምጣት ጃኮብን አንዲት ልጅ ወደ ፖሊስ ጣቢያ መጥታ ጓደኛዋን አንዲት ሴት እንደገደለቻትና ሲገደልም አንተ አብራት እንደነበርክ እና ወደ ቦታውም ስንሄድ ግን ምንም ነገር እንዳልነበረ ለጃኮብ ይነግረዋል። ጃኮብም ምን እንደማያውቅ በመናገር ለፖሊሱም ይዋሸዋል። ፖሊሱም ከሄደ በኋላ ሬሳውን በማውጣት ራቅ ባለ ቦታ ይቀብሩታል። ከዚያም ያን ነገር ለመፋለም ወደ ድሮ ቤቱ ይሄዳሉ። ወደ ውስጡም ከገቡ በኋላ ቫምፒሩ በኤሊያና ተመስሎ ጃኮብን ሊያጠቃ ሲሞክር አና ከኋላዋ በመምጣት አንገቷን በመቁረጥ ትገለዋለች። ጃኮብ ግን ኤሊያና ፊት ለፊቱ በመሞቷ ተናዶ አናን መቆጣት ይጀምራል። አናንም ከቶም ጋር ባትገናኙ ይሄ ሁሉ ባልተፈጠረ ነበር በማለትም ጥሏት ይሄዳል። እሷም በእግሯ ጉዟን ትጀምራለች። ትንሽ ከተጓዘችም በኋላ መኪና ታገኛለች። ጃኮብም ቤቱ ሆኖ ስለ አና በማሰብ ሊያመጣት ከቤቱ ሲወጣ የሆነ ነገር ይመለከታል። አናም ወደ ቤት ስትመለስ ጃኮብ በአንገቱ ላይ ጩቤ ደቅኖ ትመለከታለች። ይህንንም ያደረገው ቫምፓየሩ ነበር።
ቫምፓየሩም አናን ወደ ቫምፓየር በመቀየር ጃኮብን በጩቤው አንገቱን ይጭረዋል። አናም ደሙን ስታይ የጃኮብን ደም ለመጠጣት ዘላ ይዘው ትወድቃለች። ቫምፓየሩም ጥሎ ይሄዳል። አናም ቫምፓየሩ ከሄደ በኋላ ወደ ራሷ ትመለሳለች። ከዛም እዛው በተኛችበት ሴክስ ያደርጋሉ። በንጋታውም አናን ደም ስለጠማት ጃኮብ ሲጋራ ይሰጣታል። ሲጋራም ሁለቱም ቁጭ ብለው ያጨሳሉ። ወደ አንድ ቤትም ይሄዳሉ። እዛም አንዲት ሴት ሞታ ያገኛሉ። ሬሳዋንም ጠቅልለው ይዘው ይሄዳሉ። ወደ ቤትም ሲያስገቡ አንዲት የጎረቤት ልጅ ትመለከትና ለፖሊሶች ትጠቁማለች። ሴትየዋንም ያመጧት ደሟን ለመውሰድ ነበረ። ጃኮብም ለአና ትቷት ወደ ስራ ይሄዳል። ኋላውም ፖሊሶች በመምጣት ያስቆሙታል። ፖሊሶቹም የጃኮብን ዕቃ መፈተሽ ይጀምራሉ። ሲፈትሹም በቦርሳው ውስጥ ስለቶችን ያገኛሉ። በዛውም ሰዓት ቦብና ሚስቱ በጃኮብ ቤት ጊዜያቸውን ለማሳለፍ ምግብና ወይን ይዘው ይመጣሉ። ሲገቡ ግን አና ሴትየዋን ሰቅላ ይመለከታሉ። በሌላ በኩል ጃኮብን እስር ቤት ይዘው ሲሄዱ እሱ ግን ለፖሊሶቹ ሊያስረዳ ሲሞክር እንመለከታለን። ቦብም አናን ስለተፈጠረው ነገር ይጠይቃታል። እሷ ግን ሩጥ አምልጥ ትል ነበር። ቦብም ወደ ፖሊስ ጣቢያ ይዘዋት ሲወጡ የቦብ ሚስት አንገቷን ተቆርጣ አይጥ ስትመገብ ቦብ በድንጋጤ ሲመለከት ድንገት ከኋላው ቫምፓየሩ በመምጣት አንገቱን ይነክሰዋል። ቫምፓየሩም ቦብንና ሚስቱን ከገደላቸውም በኋላ አናን ሊገላት ሲሞክር ፖሊሶቹም ከጃኮብ ጋር በመምጣት በሽጉጥ ይመቱታል። ነገር ግን ቫምፓየሩ ምንም አልመሰለውም ነበር። ሁለቱም ፖሊሶች ጠጋ ብለው ለመግደል ሲሞክሩ ቫምፓየሩም እግራቸውን በመሬት ያጣብቃቸዋል። ከዛም አናን ለመግደል ወደ እሷ ሲጠጋ ጃኮብ ግን ከኋላው በመምጣት በአንድ ስለታማ ነገር ይወጋዋል። ከቫምፓየሩም ደም በመውሰድ በጭንቅላቱ ላይ መስቀል ይስላል። ከዛም ቫምፓየሩም ፈንድቶ ይሞታል። ከዛም የፖሊሶቹንም እግር የያዘው መሬት ይለቀዋል። ፖሊሶቹም ጥለው ይሄዳሉ። በመጨረሻም ጃኮብና አና እቤታቸው ተቀምጠው ሲሳሳሙ ፊልሙ ያልቃል። እንግዲህ ተመልካቾች፣ የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። በሚቀጥለው ጊዜ አሪፍ የሆኑ ቪዲዮዎችን ይዤላችሁ እንድመጣ like እና subscribe እንዲሁም comment ላይ አሪፍ አሪፍ የሆኑ ቃላቶችን በመጻፍ አበረታቱኝ። መልካም ጊዜ ይሁንላችሁ። ይህ እስካት ሪሞት ነው።